بسم الله الرحمن الرحيم. الحمد لله الذي فقه من أراد به خيرا في الدين ورفع منازل العلماء فوق العالمين، وأشهد أن لا إله إلا الله وحده لا شريك له، شهد لنفسه بالوحدانية وشهد بها ملائكته والعلماء من المؤمنين، وأشهد أن محمدا عبده ورسوله المبعوث هدى للعالمين وحجة على العباد أجمعين، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما. أما بعد، فإن الله جل وعلا وتقدست أسماؤه اختص من خلقه من أحب فهداهم للإيمان، ثم اختص من سائر المؤمنين من أحب فتفضل عليهم فعلمهم الكتاب والحكمة وفقههم في الدين وعلمهم التأويل وفضلهم على سائر المؤمنين، وذلك في كل زمان وأوان. رفعهم بالعلم وزينهم بالحلم، بهم يعرف الحلال من الحرام والحق من الباطل والضار من النافع والحسن من القبيح. فضلهم عظيم وخطرهم جزيل، ورثة الأنبياء وقرة عين الأولياء، الحيتان في البحار لهم تستغفر والملائكة بأجنحتها لهم تخضع، والعلماء في القيامة بعد الأنبياء تشفع، مجالسهم تفيد الحكمة وبأعمالهم ينزجر أهل الغفلة، هم أفضل من العباد وأعلى درجة من الزهاد، حياتهم غنيمة وموتهم مصيبة. ثم أما بعد، عليكم ورحمة الله وبركاته። እንደምን አላችሁልኝ ወንድሞች፣ አባቶች? ኢንሻአላህ በዚህ ሳምንት የምናየው ትምህርታችን እንግዲህ በተከታታይ ስለ ዒልም ይሆናል፣ ስለ እውቀት ይሆናል ማለት ነው። ኢንሻአላህ ዛሬ የማቀርብላችሁ እንግዲህ ያው ክፍል አንድ በአላህ ፈቃድ በመግቢያ ላይ እንግዲህ አጠር አድርጌም ከላይ አሁን ከደቂቃዎች በፊት እንዳቀረብኩላችሁ መግቢያው ላይ የእውቀት ባለቤቶች ደረጃቸው አላህ ዘንድ በጣም ልዩ ነው። በጣም የዚች የምድር ጌጦች ናቸው። የነቢያቶች ወራሽ ናቸው ዑለማዎች። ልክ ሰማይ በከዋክብት እንደምትዋብ በከዋክብት እንዳሸበረቀች ሁሉ የምድር ብርሃን የምድር ጌጦች ዑለማዎች ናቸው። አላሁ አክበር። ይህን ያክል ትልቅ ደረጃ ያላቸው ዑለሞቻችን እንግዲህ በዋናነት በዚህ ሳምንት በተከታታይ የምንማረው ቁልፍ ትምህርት ስለ ዒልም ነው፣ ስለ እውቀት። ብዙዎቻችን በተለያዩ የእውቀት ማዕዶች ላይ እንሳተፋለን፣ ነገር ግን ለውጥ የለንም። ምንድን ነው ችግሩ? ብዙዎቻችን ኪታቦችን እናነባለን፣ የተግባር ሰዎች አይደለንም። ምንድን ነው ችግሩ? የእውቀትን ዋጋ የእውቀትን ልክ ብዙዎቻችን አናውቀውም። ሐቂቃ እውቀትን የምንፈልገውም የምንቀራውም ሰዎች ከማይቀሩት አንሻልም። እዚያው ተመሳሳይ ወንጀል ላይ ተመሳሳይ ጥፋት ላይ የምንታይበት ይበዛልና፣ ስለዚህ እውቀት ደረጃው ምንድን ነው በእስልምና? አንድ ተማሪ አንድ እውቀት ፈላጊ የሆነ ሰው ምን አይነት አዳቦች ያስፈልጉታል? ከምን አይነት ሰው ነው እውቀት የሚቀሰመው? ከምን አይነት ሰው ነው? ከምን አይነት ሸይኽ ነው? ከምን አይነት ዑለማ ነው እውቀት መውሰድ ያለብን? እውቀትን በምን አይነት መልኩ ነው መማር ያለብን? የትኛውስ እውቀት ነው በቅድሚያ ልናውቀው ልንማረው የሚገባ? ኢንሻአላህ በእነዚህና ሌሎች ተያያዥ ጉዳዮች ላይ ኢንሻአላህ በስፋት እንማራለን ማለት ነው። ምክንያቱም ይህ ኮርስ ይህ ደርስ ያስፈለገበት ዋና ምክንያት የምንማራቸው ትምህርቶች በእኛ ላይ ውጤት ሊያመጡ ይገባል። የምንማረው ትምህርት ካልመከረን፣ የምንማረው ትምህርት ካልገሰጸን፣ የምንማረው ትምህርት ሀያታችንን ካልለወጠን በቃ መማር ለምን ያስፈልጋል? አንድ ሰው ሲማር የባህሪ ለውጥ፣ የስነ ምግባር ለውጥ፣ አጠቃላይ በህይወቱ ውስጥ ለውጥ መታየት አለበት። በቃ በጎ ተጽዕኖ ሊያሳድርበት ይገባል የሚማረው የሸሪዓ ትምህርት ማለት ነው። እንዴ ትምህርት ቤት የቀለም ትምህርት አካዳሚክ ትምህርት ስንማር እኮ ብዙ ነገር እንቀየራለን። ሐቂቃ ማለት ነው። እንኳን የሸሪዓ ትምህርት እንኳን የህይወት ትምህርት ዘላለማዊ የሁለት ሀገር ትምህርት አግኝተን አይደለም፣ በትምህርት ቤት እንኳ ሰው ስነ ዜጋ ሲማር፣ ግብረ ገብነት ሲማር፣ moral ethics ሲማር የባህሪ ለውጥ ያመጣል፣ ያገናዝባል። እና ኢንሻአላህ ብዙዎቻችን ለይምሰል ለማስመሰል ነው እየሄድን ያለ ነው። ሐቂቃ ይሄ ብዙ ኪታብ ቀርቷል፣ ይሄ ዓሊም ነው፣ ይሄ ኡስታዝ ነው፣ ይሄ መድረሳ ተማሪ ነው፣ ይሄ ሐፊዝ ነው። ይህንን ተራ ሙገሳ ይህን በቃ ይህችን ድንበር የሆነ አንዲት የተወሰነ እንኳ የማንታሻግር ትንሽ ነገር በቃ ያታለናልና ሐቂቃ ስለ እውቀት በሚገባ ማወቅ አለብን። የእውቀትን ደረጃ እስላማዊ እውቀት፣ የሸሪዓ እውቀት መቅሰም ያለውን ደረጃ መገንዘብ ተገቢ ነውና ኢንሻአላህ ከዛሬ ጀምረን በተለያዩ ርዕሰ ጉዳዮች ላይ እንማማራለን ኢንሻአላህ። እንግዲህ ያው በዛሬው ትምህርታችን በዋናነት ትኩረት የምናደርገው የትኛው ዒልም ላይ ነው? ምንድነው ዒልም ማለት? እውቀት ማለት ምንድን ነው ብለን ስናይ እንግዲህ በዚህ በተከታታይ ትምህርታችን የምናየው ያው ሸሪዓዊ እውቀትን በተመለከተ ነው። ይህ ሸሪዓዊ እውቀት ማለት ምንድን ነው? አልዒልሙ ሸሪዒ ስንል እንግዲህ በዋናነት ትኩረት የምናደርገው በዚህ ሳምንት ትምህርታችን ላይ ማለት ነው። ወልሙራዱ ቢልዕልሚ አልዕልሙ ሸሪዕዩ አለዚ ዩፊዱ ማ የጅቡ ዐለል ሙከለፊ ሚን አምሪ ዲኒሂ ፊ ዒባደቲህ። ይሄ ነው በዋናነት ዒልም ስንል እንግዲህ ያው ዒልመ ሸሪዕይን ነው፣ ሸሪዓዊ እውቀትን በተመለከተ ነው። ይሄ በጣም ለሰው ልጅ ልክ ምግብ ውሃ እንደሚያስፈልገው ሁሉ ለዛታችን ማለት ነው አካላታችን ይገነባ ዘንድ ይለመልም ዘንድ ህልውናው ተጠብቆ ይሄድ ዘንድ አካላታችን ምግብ ያስፈልገዋል። ሩሓችን ደግሞ ቀለቧ የሩሓችን ስንቋ ዒልም ነው። በዒልም ነው የምናረጋጋት፣ በዒልም ነው የምናለመልማት። ዲኗ ሲስተካከል ነው ሁሉ ነገራችን የሚስተካከለው ሐቂቃ። እና ዒልመ ሸሪዒ ለማለት ነው። ይሄ ዒልመ ሸሪዒ ማለት ደግሞ አለዚ ዩፊዱ ማ የጅቡ ዐለል ሙከለፊ ሚን አምሪ ዲኒሂ ፊ ዒባደቲህ። አንድ ሰው አንድ ሙከለፍ ለአቅመ አዳም የደረሰ ማገናዘብ የሚችል ጤነኛ አእምሮ ያለው ሰው ስለ ዲኑ ስለ ዒባዳው ከአላህ ጋር የሚተዋወቅበት፣ ሰላት እንዴት መስገድ እንዳለበት፣ በአጠቃላይ ስለ ዒባዳው የሚማርበት መንገድ ነው ማለት ነው። ወሙዓመላቲሂ ወልዕልሙ ቢላሂ ወሲፋቲሂ ወማ የጅቡ ለሁ ሚን አልቅያሚ ቢአምሪህ። የአላህን ትእዛዛት በአግባቡ ለመተግበር ሸሪዓዊ እውቀት ያስፈልጋል። እንዲሁ ዝም ብሎ አንድ ሰው ስለ ሶላት ምንም አይነት እውቀት ሳይኖረው ሶላት አይሰግድም። እያንዳንዳችን ስለ ሶላት ተምረን አውቀን ነው ዛሬ ላይ አልሐምዱሊላህ ሶላትን መስገድ የቻልነው ማለት ነው። የአላህን ሲፋት በአጠቃላይ ተውሂድን ተግባራዊ ለማድረግ የግድ ሸሪዓዊ እውቀት ያስፈልጋል ማለት ነው። ወተንዚሂሂ ዐን ነቃኢስ፣ እንደዚሁም አላህ ስብሓነሁ ወተዓላን ከጎደሎ ነገሮች ከጎደሎ ባህሪያቶች የምናጠራው እውቀት ሲኖረን ነው። ሸሪዓዊ እውቀት ስንይዝ ስንገበይ ነው። ወመዳሩ ዛሊከ ዐለ ተፍሲር፣ በተፍሲር ዙሪያ ላይ፣ ወልሐዲስ ወልፊቅህ፣ በፊቅህ በሐዲስ በቁርአን ተፍሲር በእነዚህ አጠቃላይ ዙሪያ የሚሽከረከር ሸሪዓዊ እውቀት ማለት ነው ኢንሻአላህ። ስለዚህ በዚህ ዙሪያ ነው ይሄን እውቀት ስንወስድ፣ ይሄንን እውቀት ስንማር በምን አይነት መልኩ መማር አለብን፣ እንዴት መማር አለብን፣ በተከታታይ የምንማረው ማለት ነው። ይህን እንግዲህ ኢብኑ ሐጀር፣ ሐፊዝ ኢብኑ ሐጀር ፈትሑል ባሪ ቅጽ 1 ገጽ 141 ላይ ዒልመ ሸርዒ ማለት ምን እንደሆነ ያስቀመጡበት ሁኔታ አለ ማለት ነው። እንደዚሁ ኢብኑ ረጀብ ምን ይላሉ? العلم النافع هو ضبط نصوص الكتاب والسنة፣ ቁርአንና ሐዲስን በአግባቡ ضبط ማድረግ፣ ማረጋገጥ፣ መረዳት፣ በደንብ አድርጎ መገንዘብ علم نافع ወይም ጠቃሚ እውቀት ማለት እሱ ነው ይላሉ። وفهم معانيها ትርጉሙን የቁርአን የሐዲስን ትርጉም በአግባቡ መረዳት፣ والتقيد في ذلك بالمأثور عن الصحابة والتابعين وتابعيهم في معاني القرآن والحديث። በአጠቃላይ ቁርአንን ሐዲስን ስንረዳ ሰሓቦቹ በተረዱበት አግባብ፣ ታቢዕዮቹ በተገነዘቡበት አግባብ መገንዘብ ይሄ ዒልመ ናፊዕ ይባላል ብለው ያስቀመጡበት ሂደት አለ ማለት ነው። ኢንሻአላህ ፈድሉል ዒልሚ ሰለፍ ዐለል ኸለፍ በሚባለው ኪታባቸው ላይ ማለት ነው ገጽ 45 ላይ በስፋት የተነተኑበት ሁኔታ አለ ኢንሻአላህ። እንግዲህ ሸሪዓዊ እውቀት ማለት ምንድን ነው የሚለውን እያየን ነው። ሸሪዓዊ እውቀት ማለት ባጭሩ አንድ ሰው ስለ እስልምናው በአጠቃላይ እስልምና ውስጥ ስለሚፈጽማቸው እያንዳንዱ አምልኮት ዒባዳ በአግባቡ የሚረዳበት፣ የሚማርበት፣ ከአላህ ጋር የሚተዋወቅበት መንገድ ነው ሸሪዓዊ እውቀት ማለት። አልዑሉሙ ሸሪዕየቱ ኩሉሃ መሕሙደቱን፣ ሸሪዓዊ እውቀት ሁሉም ተወዳጅ ነው፣ ተፈላጊ ነው፣ የሚጠላ አይኖረውም ማለት ነው ሸሪዓዊ እውቀት ሲባል። ላኪን هذه العلوم درجات ومناقل بعضها أولى من بعض። ነገር ግን እነዚህ ሸሪዓዊ እውቀቶች እንግዲህ ተውሂድ አለ፣ ቁርአን ተፍሲር አለ፣ ሐዲስ አለ፣ ፊቅህ አለ፣ ሌሎችም የተለያዩ ፈኖች አሉ። ወደ ሉጋውም ስንገባ ነሑ፣ ሰርፍ የተለያዩ ፈኖች አሉ፣ ወይም የትምህርት አይነቶች ዲሲፕሊኖች አሉ። ሁሉም ወሳኢሎች ናቸው። የየራሳቸው የሆነ ግብ መዳረሻዎች አሏቸውና ሁሉም ይወደዳሉ ማለት ነው ኢንሻአላህ። ግን ደረጃ አላቸው። ደረጃቸውን ሲያስቀምጡ እንግዲህ ዑለሞቻችን ምን ይላሉ? ኢብኑ ቁዳማ በመጽሐፋቸው መንሀጁል ቃሲዲን የተባለ ኪታብ አላቸው። ሙኽተሰሩ መንሀጁል ቃሲዲን ገጽ 26 ላይ ሲያስቀምጡ ምን ይላሉ? ቃለ እብኑ ቁዳማ ረሒመሁላህ አልዑሉሙ ሸሪዕየቱ ኩሉሃ መሕሙደቱን፣ ሸሪዓዊ እውቀት ሁሉም ተወዳጅ ነው አሉ። ወተንቀሲሙ፣ ነገር ግን ያው የግድ ደረጃ ስለሚያስፈልጋቸው መመደብ መፈረጅ ስላለባቸው ደረጃ አውጥተውላቸዋል። ምን በሚል? ወተንቀሲሙ ኢላ ኡሱሊን፣ ኡሱል የሚባል የእውቀት ዘርፍ አለ። ኡሱል እንግዲህ መሰረታዊ ትምህርት ማለት ነው። ከዚህ ከሸሪዓዊ እውቀት ውስጥ መሰረታዊ እውቀት የሚባል አለ። ወፍሩዕን፣ ፍሩዕ የሚባሉ ደግሞ ቅርንጫፋዊ እውቀቶች አሉ። እንዲሁም ወሙቀዲማቲን ሙቀዲማቶች አሉ፣ ቀዳማዊ የሆኑ ትምህርቶች ማለት ነው። ሙተሚማት እንደዚሁም ማሟያዎች አሉ፣ እውቀቶች ማለት ነው። ማሟያ የሆኑ ሸሪዓዊ እውቀቶች አሉ። ቀዳሚ የሆኑ ሸሪዓዊ እውቀቶች አሉ። ማለትም መግቢያ ማለት ነው። ቀዳሚ ስንል እንደ መግቢያ ነው። ኡሱል የምንላቸው ደግሞ መሰረታዊ እውቀት Basic የሆኑ የማይቀሩ ማለት ነው። እንግዲህ ወደ academic ትምህርት ስናመጣቸው main course አለ፣ common ኮርሶች አሉ። ቀደም ብለን እንግዲህ እንደ induction እንደ መግቢያ የምንማራቸው አሉ። እንደዚሁም ደግሞ የማሟያ ትምህርቶች አሉ ማለት ነው። ስለዚህ ዑለሞቻችንም በዚህ አይነት መልኩ ሸሪዓዊ እውቀቶችን ከፍለዋቸዋል ማለት ነው። እኛ እንደ አንድ ጣሊበል ዒልም፣ እንደ አንድ ተማሪ የትኛው መሰረታዊ እውቀት ነው? አሁን እንዲህ አይነቶችን መለየት ስላልቻልን ትኩረት የምንሰጠውን አላወቅንም። የትኛው ላይ በጣም ትልቅ ጁህድ ትልቅ ትግል ማድረግ እንዳለብን አላወቅንም ብዙዎቻችን ማለት ነው። የትኛው ሙተሚማት ነው? የትኛው ሙቀዲማት ነው? የትኛው ፍሩዕ ነው? የትኛው ኡሱል ነው የሚለውን ማወቅ ግድ ይላል። ምክንያቱም መቼም አንድ ሰው የተለያየ በሽታዎች ሊኖሩበት ይችላሉ። ከበሽታዎቹ ግን በጣም ጎጂውን ጊዜ የማይሰጠውን ፈጥኖ ለሞት የሚዳርገውን ነው ፈጥኖ የሚታከመውና መድኃኒት የሚፈልገው። እኛም ብዙ በሽታዎች አሉብን። ሐቂቃ ከአላህ ጋር የሚያጣላን ከእስልምና የሚያወጣን ብዙ በሽታዎች አሉን። እነዚያን በሽታዎች የምናጸዳው እነዚያን በሽታዎች የምናስተካክለው ደግሞ በሸሪዓዊ እውቀት ነው ኢንሻአላህ የሚፈወሰው ማለት ነው። ስለዚህ የትኛው እውቀት ፈዋሽ ነው፣ የትኛው እውቀት በጣም ቀዳሚ ነው የሚለውን ለማየት ኢንሻአላህ እናያለን ማለት ነው። እንግዲህ ኡሱል የምንለው የእውቀት ዘርፍ ኡሱል የምንለው ሸሪዓዊ እውቀት ኪታቡላሂ ተዓላ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወኢጅማዑ ልኡመቲ ወአታሩ ሰሓባ። ይሄ ነው እንግዲህ መሰረታዊ እውቀት የሚባለው። ቁርአንን በአግባቡ መረዳት፣ ቁርአንን መቅራት፣ ቁርአንን መገንዘብ፣ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ መማር፣ ማወቅ፣ መገንዘብ። ምክንያቱም እነዚህ መሰረታዊ እውቀቶች ስለሆኑ ማለት ነው። እስልምና የሚቀዳው እስልምና ትልቁ ምንጭ ዋናው ምንጩ ቁርአንና ሐዲስ ነው። ብሎም የዑለሞች ስምምነት፣ የሰሓቦች ንግግር፣ ብሎም የታቢዕዮች አረዳድ፣ የሰለፎቻችን አረዳድ ፈህሙ ሰለፍ ተገቢ ነው ማለት ነው። ይህ የመጀመሪያው መሰረታዊ እውቀት ነው። እያንዳንዱ ሰው ቁርአኑን በአግባቡ ከተረዳ፣ ቁርአኑን በአግባቡ መረዳት ብቻም አይደለም በራሱ ብቻ ሳይሆን ሰለፎቻችን ሰሓቦቻችን በተረዱበት አግባብ ከተረዳ መንገድ አይስትም። ችግሩ አሁን ምንድን ነው? በራሳችን ስሜት ለራሳችን እንደሚሆን አድርገን ስለምንረዳው ከአደጋ አንድንም። ብዙዎቻችን የተለያየ ፊርቃ የተለያየ አንጃ የሚፈጠረው በዋናነት ፈህሙ ሰለፍ የሰለፎችን አረዳድ የሰለፎችን ግንዛቤ ወደ ጎን በመተው የራስን ልቦለድ እሱ የሚደግፈውን ጀማዓ ልቦለድ መከተል አስቸጋሪ ስለሆነ ማለት ነው። የአላህ ጀማዓ ቁርአንና ሐዲስን ነው መያዝ ያለበት። አላ ኢነ ሒዝበላሂ ሁሙል ሙፍሊሑን ብሏል አላህ በቁርአኑ። የአላህ ሰራዊት፣ የአላህ ጀማዓ፣ የአላህ ጭፍራ፣ የሐቅ ጭፍራ፣ የቁርአንና የሐዲስ ጭፍራ ነገ በአኼራ ነፃ ትወጣለች ይላልና የመጀመሪያው መሰረታዊ እውቀት ቁርአንና ሐዲስን በአግባቡ መረዳት ግድ ይላል። ብሎም ኢጅማዕ ያስፈልጋል። በአንዳንድ ርዕሰ ጉዳዮች ላይ የዑለሞቻችን ስምምነት በጣም ፊቀት የሆኑ በጣም እጅግ ታማኝ በዑለማኡል ኢስላም ዘንድ ቀቡልነት ያላቸው ተቀባይነት ያላቸው ዑለማዎች ስምምነትንም እንደዚያው ተቀብሎ አጽድቆ መሄድ ተገቢ ነው ማለት ነው። ስለዚህ የመጀመሪያው ኡሱል የሚባለው የእውቀት ዘርፍ እንግዲህ እሱ ነው። ፉሩዕ የምንለው የእውቀት ዘርፍ ደግሞ እንግዲህ ማ ፉሂመ ሚን ሃዚሂ ልኡሱሊ ሚን መዓኒን ይላሉ ዑለሞቻችን። ከቁርአንና ከሐዲስ የተቀዱ ሌሎች እውቀቶች አሉ፣ እንደ ፊቂህ አይነት ማለት ነው። ፊቂህ ከቁርአንና ከሐዲስ እስቲንባጥ ተደርጎ ዑለሞቻችን ቁርአንና ሐዲስን በተረዱበት አግባብ ያስቀመጡት የእውቀት ዘርፍ ነው። በተለያየ ርዕስ ላይ ማለት ነው። ስለ ሰላት፣ ስለ ዘካ፣ ስለ ኒካህ፣ ስለ በይዕ፣ ስለ ሐጅ በተለያየ ርዕሰ ጉዳዮች ዙሪያ ላይ የሚያስቀምጡት የእውቀት ዘርፍ ነው ማለት ነው። ሌላው ሙቀዲማት የሚባለው የእውቀት ዘርፍ ቀዳሚ የሆነ የግድ ይሄንኛውን ቁርአን፣ ሐዲሱን፣ ፊቅሁን፣ ተፍሲሩን በአግባቡ ለመረዳት የሚያስፈልግ የእውቀት ዘርፍ ነው። መግቢያ ነው። የግድ አስፈላጊ ነው ይሄም ማለት ነው። ይሄም እንግዲህ ዒልመ ነሕው ይባላል። የሉጋ የሶርፍ እውቀት ነው። የግራመር የምንለው ማለት ነው በእንግሊዝኛ፣ የሰዋሰው በአማርኛ። ይሄ ግድ ስለሆነ ማለት ነው። ቁርአኑን ለመረዳት የግድ የነሕው እውቀት ያስፈልጋል። አረበኛውን በአግባቡ ለመረዳት፣ የቋንቋውን አጠቃቀም በሚገባ ለመገንዘብ ይሄ ያስፈልጋል ማለት ነው። ምክንያቱም ቀድመን ከተማርነው ካወቅነው ቁርአኑን በአግባቡ የመረዳት እድል ይኖራል ማለት ነው። ሙተሚማት የሚባለው የእውቀት ዘርፍ ደግሞ ለምሳሌ ከዒልሚል ቅራአቲ የተጅዊድ ትምህርት፣ ቂራአውን ቁርአኑን እንዴት አድርገን እንደምንቀራው፣ ወመኻሪጂል ሑሩፊ የፊደላቶችን አወጣጥ፣ ወከዕልሚ ቢአስማኢ ሪጃል ልሐዲስ ወዓዳለትህም ወአሕዋሊህም። በሐዲስ በኩል ስንመጣ ደግሞ ስለ ሪጃሎች፣ ስለ ሩዋቶች፣ የሐዲስ ዘጋቢዎችን ስለ ስማቸው፣ ስለ ታሪካቸው፣ ስለ ዓዳላነታቸው፣ ሙደሊስ ናቸው አይደሉም፣ ወይም ትክክለኛ የሐዲስ ዘጋቢዎች ናቸው አይደሉም የሚለውን ማወቅ መገንዘብ ሐዲሱን በአግባቡ እንድንረዳው ضዒፉን ከሰሒሁ ለመለየት ስለሚጠቅም ይሄም ሙተሚማት ይባላል፣ ወይም ማሟያ እውቀት ነው። ምክንያቱም የበለጠ እንድንረዳው ያደርገናልና ማለት ነው። ፈሃዚህ ሂየ ልዑሉሙ ሸሪዕያ ወኩሉሃ መሕሙደቱን። እንግዲህ እነዚህ በአራት የከፈልናቸው የእውቀት ዘርፎች እንግዲህ ሸሪዓዊ እውቀት ይባላሉ ማለት ነው። እነዚህን በአግባቡ መረዳትና ማወቅ የበለጠ ሸሪዓውን እንድንረዳው ይጠቅመናል ማለት ነው ኢንሻአላህ። በአጠቃላይ እንግዲህ ኡሱል የምንለው በጣም እጅግ አስፈላጊው የእውቀት ዘርፍ ነው። እዚህ ውስጥ እንግዲህ አጠቃላይ አምልኮት፣ ዒባዳ በተለይ እጅግ ትኩረት የሚሰጠው ጉዳይ ነው። ቁርአኑም ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ስለሚል እጅግ አስፈላጊው የእውቀት ዘርፍ የተውሂድ ዘርፍ ነው ማለት ነው። አላህን ማወቅ እጅግ በጣም ቀዳሚው እውቀት መሆኑን ይጠቁመናል ማለት ነው። ያው ዞሮ ዞሮ ቁርአንን ስናውቅ አላህን በተገቢው መልኩ በሚጠበቅብን መልኩ የምንረዳበት የእውቀት ዘርፍ ስለሆነ ትልቁ እውቀት አላህን ማወቅ ነው ኢንሻአላህ። ይህን በነገው ፕሮግራማችን እንመጣለን። ሌላው እንግዲህ ሙቀዲማቶች በተለይ ተገቢ ነው። ብዙዎቻችን እውቀታችን የያዝነው ሸሪዓዊ እውቀት ሁሌም ጎደሎ የሚሆነው ሙቀዲማቶቹ ላይ ብዙዎቻችን ደካማዎች ነን። በተለይ የነሕው ትምህርት በጣም አስፈላጊ ነው። ሰለፎቻችን በጣም ትልቅ ጥንቃቄ ያደርጉ ነበር ማለት ነው። ወካነ ዑመር ብኑ ልኸጣብ ረዲየላሁ ዐንሁ የክቱቡ ኢለል አፋቂ አን የተዓለሙ ሱነተ ወልፈራኢደ ወለሕነ የዕኒ ነሕው ከማ ዩተዓለሙ ልቁርአን። እንግዲህ ታላቁ ኸሊፋ ዑመር ብኑ ልኸጣብ ለተለያዩ ሀገራት ደብዳቤ ሲጽፉ ከቁርአን፣ ከሐዲሱ፣ ከፈራኢዱ ትምህርት ጎን ለጎን የለሕን ትምህርት፣ ይሄ የቃላት ግድፈት፣ የቋንቋ አጠቃቀም ግድፈት እንዳይኖር የነሕው ትምህርት አብሮ እንዲሰጥ ያደርጉ ነበር ማለት ነው። እንዲሁም ኢብኑ ዑመር ምን ይላሉ? أنه كان وعن ابن عمر رضي الله عنهما أنه كان يضرب ولده على اللحن። ለሕን ሲኖር፣ የቃላት ግድፈት፣ የቋንቋ አጠቃቀም፣ የዓረበኛ ስህተት ሲኖር ልጆቻቸውን ይገርፉ ነበረ ማለት ነው። ልጃቸውን ይገርፉ ነበር። وقال الشعبي፣ ሸዕቢዩ፣ ሸዕቢ የተባሉት ታላቅ ዓሊም ምን ይላሉ? النحو አሉ፣ ነሕው አሉ፣ የዓረበኛ ቋንቋ ትምህርት النحو في العلم كالملح في الطعام ይላሉ። የነሕው ትምህርት ልክ ጨው ለምግብ እንደሚያስፈልገው ሁሉ የነሕው ትምህርትም በእውቀት ዘርፍ፣ በሸሪዓዊ እውቀት ዘርፍ እጅግ ማጣፈጫ ነው፣ ቅመም ነው ማለት ነው ይላሉ። እንደዚሁም ሹዕባ ምን ይላሉ? مثل الذي يتعلم الحديث ولا يتعلم النحو مثل برنس لا رأس له ይላሉ። الله أكبر። ሐዲስ ተምሮ ነሕው ያልተማረ ሰው ምሳሌው አሉ አንገት ማስገቢያ እንደሌለው ካፖርት ነው አሉ፣ ኮት። الله أكبر። አንድ ሸሚዝ እንግዲህ አንገት አስገብተን የምንለብስበት መግቢያ ከሌለው፣ የአንገት መልበሻ ከሌለው ልብሱ ልብስ አልሆነም ማለት ነው። ሐዲሱም ልክ እንደዚያው ማለት ነው። ሐዲስ ቁርአንን በአግባቡ ለመረዳት የነሕው እውቀት እጅግ አስፈላጊ ነው ማለት ነው። ሙቀዲማትም የተባለው ለዚያ ነው። በጣም አስፈላጊ እውቀት ዘርፍ ስለሆነ የተጅዊድ ትምህርቱም የመኻሪጅ ትምህርቱም ቁርአኑን በአግባቡ ለመቅራት ብሎም ለመረዳት አስፈላጊ የሆነው ሙቀዲማት የተደረገውም ለዚያ ነው ማለት ነው ኢንሻአላህ። ስለዚህ ሁላችንም እዚህ ላይ በጣም ጠንካሮች መሆን አለብን። ቁርአን ያልቀራን ሰዎች እንግዲህ ቁርአንን መማር፣ ቁርአንን መቅራት የእውቀት ሁሉ ቀዳሚ እውቀት ነው። አላህን የምናውቀው፣ ተውሂድን በአግባቡ የምንረዳው በመማር ነው። More ከምንማረው በከፍተኛ ሁኔታ ውስጣችን እንዲቀር ከተፈለገ ቁርአንን በአግባቡ መቅራት፣ ቁርአንን መረዳት፣ ቁርአንን ማንበብ መቻል ተገቢ ጉዳይ ነው። ምክንያቱም ከአጅር አኳያ ስናየው ራሱ ቁርአንን ማንበብ ብቻ በራሱ በአንድ ሐርፍ ዝቅተኛ 10 ሐሰና ክፍያ አለው። الله أكبر። የትኛው መጽሐፍ ነው ይህን ሽልማት ያዘጋጀ? ሐቂቃ የትኛ ምንም የለም ሐቂቃ። አላህ ዘንድ ግን አንቺ አንድ የቁርአን ሐርፍ በምንትማሪ በምንታነቢ ጊዜ አላህ ዘንድ 10 ሐሰን አለሽ። الله أكبر። ይሄ ልዩ የእውቀት ዘርፍ መሆኑን የሚያሳይ ነው ቁርአንን መረዳትና ቁርአን ያልቀራን ሰዎች ወላሂ ባሳለፍነው ጊዜ በከሰረው የእድሜያችን ዘመን ላይ ወላሂ ልንጸጸት ይገባል። ሐቂቃ ትልቅ እድል ትልቅ ኒዕማን ያመለጠንና የእውቀት ሁሉ ትልቁ እውቀት ቁርአን ነው። ቁርአንን መቅራት ያስፈልጋል። ቁርአንን ስንቀራ ደግሞ አብዛኛው የቁርአን ክፍል ማለት ይቻላል ትልቁ መልእክቱ፣ አንኳር መልእክቱ ተውሂድ ነው እና ኢንሻአላህ እነዚህን እውቀቶች ማወቅ ሸሪዓዊ እውቀት ማለት ባጭሩ ይሄን ያክል ትልቅ የገዘፈ እድል አለው ማለት ነው። ኢንሻአላህ ቁርአንን መማር፣ ሐዲስን መማር፣ ፊቅህን መማር፣ ተፍሲርን ማወቅ እጅግ አስፈላጊ የእውቀት ዘርፍ ነው ማለት ነው። እንግዲህ የዛሬው ትምህርታችን ባጭሩ ሸሪዓዊ እውቀት ሲባል ምንድን ነው የሚለውን ባጭሩ የሚያስገነዝብ የመግቢያ ትምህርታችን ነው። ሸሪዓዊ እውቀት ስንል እንግዲህ እነዚህን ወሳኝ የእውቀት ዘርፎች እንደሚሸፍን ማወቅ አለብን ማለት ነው። ሸሪዓዊ እውቀት ሲባል ሁሉም ተወዳጅ ነው፣ አስፈላጊ ነው። አንዱ በአንዱ ላይ ተመርኩዞ የሚሄድና አንዱ ለአንዱ እጅግ ማሳለጫ፣ ማስዋቢያ፣ መደገፊያና የበለጠ የምንረዳበት የእውቀት ዘርፍ ነው። ስለዚህ ኢንሻአላህ እውቀት ላይ፣ ሸሪዓዊ እውቀት ላይ በጣም ጠንካሮች መሆን አለብን። ለየትኛው እውቀት ዘርፍ በስፋት ሰጥተን መማር እንዳለብንም ያሳያል ማለት ነው። በሌላ አነጋገር እነዚህን የእውቀት ዘርፎች ዑለማዎች ፈርደል ዐይንና ፈርደል ኪፋያ ብለው የለዩም ዑለማዎች አሉ። ማለትም ግዴታ እውቀት ግዴታ የሆነ ማንኛውም ሰው ሊማረው ሊያውቀው የሚገባ የእውቀት ዘርፍና የተወሰነ የህብረተሰብ ክፍል ከተማረው ደግሞ ለሌላው የሚብቃቃ የእውቀት ዘርፍ ብለው በሁለት የሚከፍሉበት ሂደት አለ። እንግዲህ እያንዳንዱ ሰው ሊያውቀው ሊማረው ሊገነዘበው የሚገባ የእውቀት ዘርፍ ያው ተውሂድ ነው። ስለ ተውሂድ ማወቅ አለብሽ። ስለ ሰላትሽ ማወቅ አለብሽ። የግድ ስለሆነ ማለት ነው። ማለትም ዋጅብ ስለሆነ ሰላት እያንዳንዱ ሰው መስገድ ዋጅብ ነው፣ ግዴታው ነው። ስለ ሰላት ማወቅ ግዴታ አለበት።
ስለ ጾም ማወቅ አለብሽ፣ ዋጅብ ስለሆነ ማለት ነው። ስለዚህ ፈርደል ኪፋያ የምንላቸው እውቀት ዘርፎች አሉ። የተወሰነ ሰው ካወቃቸው፣ ስለ ኒካህ ለምሳሌ የተወሰነ ሰው ካወቀ ችግር የለውም፣ ዋጅብ አይሆንብሽም። መማር ማወቅ ጥሩ ነው፣ አስፈላጊ ነው። ግን የተወሰነ ሰው ካወቀው በነዛ መብቃቃት ይቻላል። ይኸው በቃዲዎች እየተብቃቃን አይደለም እንዴ? ቃዲዎች መጥተው ኒካህ እያሰሩ ነው። ችግር ሲኖር እየጠየቅን ነው። ዑለማዎቻችን ጋር የተለያየ የኒካህ ችግር ሲኖር፣ ስለ ኒካህ ጥያቄ ሲኖረን እየጠየቅን ነው። የግድ ነው። ስለ ተውሂድ ግን እያንዳንዱ ሰው ከሚመገበው ምግብና ከሚጠጣው ውሃ በላይ ተጨንቆ ማወቅ ግዴታው ነው። ለምን? አኼራው ስለሚበላሽ ማለት ነው። ሶላቱን በዛው ልክ أول ما يحاسب العبد الصلاة፣ ነቢዩ ዓለይሂ ሰላቱ ወሰላም ነገ በአኼራ ሰውየው መጀመሪያ የሚታሰበው ሶላቱ ነው ብለዋል። ስለ ሶላት ማወቅ ግዴታሽ ነው። በቃ ሶላቱን በአግባቡ እስከምትሰግጂ ድረስ ማለት ነው። ሶላቱን በአግባቡ መሰረታዊ አርካኖቹን በአግባቡ ማወቅ፣ ፋቲሐን በደንብ መቅራት አለብሽ። የሶላትን አርካኖች በሚገባ ማወቅ አለብሽ። ይህን ነው በመጠየቅ ብቻ ልትብቃቂ አይገባሽም። ራስሽ ማወቅ አለብሽ። ራስህ በደንብ መረዳት አለብህ ወንድሜ። እና ኢንሻአላህ በአጠቃላይ እንግዲህ ሸሪዓዊ እውቀት ማለት በዚህ አግባብ መረዳት ይገባናል። ኢንሻአላህ ነገ ደግሞ ሌላ ትምህርት ይዤ እቀርባለሁ። وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على نبينا محمد. السلام عليكم.